ብስሚላህ ራህማን ራሂም። በመጀመሪያ ደረጃ ደርሰን በተመለከተ ቢኢዝኒላህ ጀለ ወዐላ የሚጀመረው ኪታብ መካነቱል መርአ ፊል ኢስላም ለኢማም ፈውዛን ወፈቀሁ ላሁ ተዓላ ወሐፊዘህ። ኢንሻአላህ ይህንን ከነገ ጀምረን እንጀምራለን። ኪታቡ ቢኢዝኒላህ ጀለ ወዐላ ጠዋት ይመጣል። በአውሊያዎቻችሁ አማካይነት ኪታብ ይደርሳችኋል ቢኢዝኒላህ ጀለ ወዐላ እና ለሌሎችም አስታውሷቸው ደርሶ ኢንሻአላህ ተወሰነ ጊዜ ይቀጥላል። እና እናንተ ያገባችሁ ሴቶች ባልተቤቶቻችሁን እንደዚሁም ደግሞ ሌሎች ወጣቶች ካሉ ወይም ደግሞ ባል አልባ የሆኑ ካሉ ደግሞ ወንዶችን ያስልኩና ክታቡ ሳያልቅ እንዲደርሳቸው ያደርጉ። ክታቡ ሲመጣ ለሴቶቹ ሳይደርስ በፊት ምናልባት ቀሪ መስሏቸው ወንዶቹ ሊወስዱት ይችላሉ። طيب بسم الله الرحمن الرحيم ትላለች እህታችን። አንዲት ሴት ልጅ ተወልዳ ያለምንም ችግር ጸጉሯን መላጨት ይቻላልን ትላለች። والنبي صلى الله عليه وسلم قال النبي صلى الله عليه وسلم المولود مرتهن بعقيقته يعق عنه يوم سابعه وهكذا قال أميط عنه الأذى። ነቢያችን صلى الله عليه وسلم አንድ ሰው ከተወለደ በእንትኑ የተያያዘ ነው አሉ፣ በአቂቃው ሰባተኛው ቀን ላይ አቂቃ ይደረግለታል። ጸጉሩ ደግሞ ሰባተኛው ቀን ላይ ይነሳለታል። አሚጡ ዐንሁ الأذى እሱ ላይ ያለውን አዛ አንሱለት አሉ። ይህ ሐዲስ በዛሂሩ ስናየው አልመውሉድ አንድ የተወለደ ነው የሚለው ሴቱንም ወንዱንም ያጠቃልላል። ዑለማዎች ግን ከሼኽ ኢብን ዑሰይሚን ሌሎችም ዑለማዎች ጨምሮ ሴት ልጅ ጸጉሯ አትላጭም፣ የሚላጨው ወንድ ነው ይላሉ። ሴት ልጅ ሴቷ ከሆነች ጸጉሯ መላጨት የለበትም ህፃን ብትሆን ይላሉ። ወላሁ አዕለም። ሁለተኛው ጥያቄዋ ላይ ደግሞ ምን ትላለች? አንድ ሰው መተዳደሪያው ወይም ደግሞ የገቢ ምንጩ ሐራም ቢሆን እዛ ቤት መብላት መጠጣት ይቻላል ወይ? ጥሪ እንኳን ቢሆን እንዴት ይታያል ትላለች። አንድ ሰው መተዳደሪያ ንብረቱ ሐራም ከሆነ ሙሉ በሙሉ እዛ ቤት ያሉ ሰዎች ሊበሉ ሐላል አይሆንላቸውም። እሱም ሊያበላቸው አይቻልለትም፣ ሐራም ነው። ፈሚን ባብን አውላ የውጩ ሰው የዛ ሰውዬ መተዳደሪያው ሪባ ከሆነ ከሐራም ከሆነ ጥሪ አይኬድም፣ ዋጅብ አይሆንም። ከጥሪ ለመቅረት ሰበብ ይሆናል ማለት ነው የሐራም ገንዘብ። ويقول النبي صلى الله عليه وسلم يا كعب بن عجرة لحم إنه لحم نبت من سحت فالنار أولى به። يعني በሐራም የተገነባ ሰውነት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ያ ሰውነት የተገባው ለእሳት ነው ይላሉ። ፍሊትና የዶዶራንት የመሳሰሉት ነገሮችን ለቤት ሽታ መጠቀም እንዴት ይታያል ትላለች። ፍሊትን የማውቀው ዝንብ፣ ጉንዳን፣ በረሮ የመሳሰሉት ነገሮችን ለመግደል ነው። ያንን ደግሞ ፍሊትን መጠቀም ይቻላል ጎጂ የሆኑ ነገሮችን ለማስወገድ ከሆነ። ነገር ግን ያንን ነገር መርጨት ሰዎች በተኙበት ሰዓት ወይም ደግሞ ህፃናቶች ባሉበት ቤት ክፍል ያን ነገር ማድረግ ጎጂ ስለሆነ ሊደረግ አይገባም። ጎጂ የሆኑ ነገሮች ካሉ ፍሊትን ለመጠቀም ክፍሉን ዘግተው ከረጩ በኋላ ክፍሉን ዘግተው ቤቱን ለቀው ነው መውጣት ያለባቸው። ያንን ክፍል ለቀው ይወጣሉ ለተወሰነ ጊዜ። ከዛ በኋላ እዛ ክፍል ከመግባታቸው በፊት ያ ነገር ሞቷል የሚል ግምት ካለ ከፍተው ያናፍሳሉ፣ ጉዳትን ስለሚያስከትል። ላ ضرر ወላ ضرار። አማ deodorant ወይም ደግሞ የመሳሰሉትን ነገሮች በኹሮች አሉ፣ የቤት ምንጣፍ ለመሳሰሉት እንደዚሁም ደግሞ ملطف الجو በመባል የሚታወቁ አሉ የበኹር አይነቶች፣ እነዛን መጠቀም ይቻላል። ما لم يكن فيه مانع ከልካይ የሆኑ ነገሮች ከሌሉበት፣ ኸምር የመሳሰሉትን ነገሮች ሽታው ቀውይ እንዲሆን ኸምር የሚጨምሩበት ሁኔታ አለ። ኸምሩ ብዛቱ የበዛ እንደሆነ ለምሳሌ ብዛቱ 5% ወይም ደግሞ አፍዋን 0.5%፣ 0.10%፣ ያኒ ከዜሮ በታች ከሆነ ወይም ደግሞ አንድና የመሳሰሉት ከሆነ ያ ነገር ቃሉ ከሌላው ብዛት አንፃር የተላሻ ላባስ ይላሉ። አማ እንትኑ መጠኑ ከፍተኛ ከሆነ መጠቀም አይቻልም ኸምር ካለበት። ከዛ ውጭ አልሐምዱሊላህ ኸምሩን አልኮል በመባል ነው የሚታወቀው። አልኮል ወይም ደግሞ ሌላ በእንግሊዝኛ ሌላም ስያሜ አለው፣ ረሳሁት። ኢታሞል አው ኢታኖል። ኢታኖል። ሁለተኛው ጥያቄው ላይ ትላለች፣ አንድ እህቴ የሆነ ነገር ቸገራትና ያንን የተቸገረችውን ነገር አቃለልኩላት ይላል። ይህን ሳደርግ ግን ለባለቤቴን አላስፈቀድኩትም። ይህ እንዴት ይታያል? ከሱ ሐቅ ጋር እንዴት ይታያል? ትላለች። አንቺና ባለቤትሽ በደንብ ትተዋወቃላችሁ። አንዳንድ ጊዜ ሰደቃ ስትሰጪ እስራፍ ሳይኖር እሱን በማይጎዳው መልኩ ወለው ሩቅ የሆነ ፈቃድ እንኳን ካለሽ እሱን በማይጎዳው መልኩ ለገንዘቡን ወላ ቤቱን ወላ ልጆቹን እሱም ያን ነገር ቢያውቅ አንቺን ለቁጣ ይጥለኛል፣ በመካከላችን ብጥበጣን ሊያነሳ ይችላል የሚል ግምቱ ከሌለሽ ይህን ነገር ቢሰማም አይቆጣም የሚል ወይም ደግሞ ሌላ ጊዜ ጠቅለል ያለ ፈቃድ ከሰጠሽ አንዳንዴ ለምስኪን ብሰጥ አንዳንድ ነገሮች እንደዚህ ምን ይመስላል ብለሽው ችግር የለም የማይጎዳንን ነገር አድርጊ ብሎ ፈቃድ ሰጥቶሽ ከሆነ ችግር የለም፣ ችግር አይኖረውም ለእህትሽ ያቃለልሽው ጉዳይ። አማ እሱን የሚጎዳው ከሆነ ያ ነገር ማድረግ አይቻልልሽም። ويقول النبي صلى الله عليه وسلم تزوجوا الولود الودود فإني مكاثر بكم الأمم يوم القيامة። ከዛ ቀጥሎ የሆነ ሐዲስ አለ። ምን ይላሉ ነብዩ صلى الله عليه وسلم? فإذا رآها أحبها ولا تخونه في نفسها ولا في بيته ولا في ماله ولا في فراشه ولا في ماله። በራሷ እንትን ማታረገው ኺያና ማትሰራ፣ ማታታልል፣ ዝሙት የመሳሰሉ ነገሮች ማትሰራ፣ የእሱን ፍራሽ ማታስደፍር፣ ገንዘቡን እንዲጎዳ ማታደርግ ከሆነ ያቺ ሴት ጥሩ ሴት እንደሆነች ነቢያችን ሰለላሁ ዐለይሂ ወሰለም في معرض هذا الحديث ይህን ነገር ጠቅሰዋል። ስለዚህ እሱን የሚጎዳው ነገር ከሆነ አይቻልም። አማ አንዲት ሴት ከባሏ ንብረት ላይ መጠቀም የምትችለው እሱ ለእሷ ነፈቃ ማይሰጣት ከሆነ፣ የሚቸግራት ከሆነ፣ ለልጆቿም በቂ የሆነ ነገር ማይሰጥ ከሆነ እያለው በዚህን ሰዓት ነው ከባሏ ንብረት ላይ በቂ የሆነ ነገር ወስዳ እንድትጠቀም ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉት የፈቀዱት። لامرأة أبي سفيان رحمه الله رضي الله تعالى عنهما قال النبي صلى الله عليه وسلم قالت يا رسول الله إن أبا سفيان رجل شحيح ما يعطيني ما يكفيني أنا وبني ما يكفيني وبني እኔ ለእኔም ለልጆችም የሚበቃውን ነገር አይሰጥም፣ ትንሽ ስስት አለበት ብላ ባለች ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም خذي ما يكفيك وولدك بالمعروف أو كما قال النبي صلى الله عليه وسلم ለአንቺና ለልጆችሽ በቂ የሆነ ነገር ከሱ ከንብረቱ ላይ ተጠቀሚ ብለው አዘዋታል። ልብ በይ፣ እዚህ ላይ ያሉት ለአንቺና ለሱ ልጆች እና ያሉት እንጂ እሱ ማይፈቅደውን አውጥተሽ ዘርጊ አላሉም። ስለዚህ ጥንቃቄ ልታደርጉ ይገባችኋል። ባልሽ ያ ነገር የማይጎዳው ከሆነ ቢያውቅም ለጉዳት ለጥላቻ ወይም ደግሞ በጠብ የማይዳረጋቸው ከሆነ ላባስ፣ ያ ሰደቃነቱ ለሱ ይሆናል፣ አንቺም አጅር ይኖርሻል። ወላሁ አዕለም።